በላይ ነው። እኔ ከዛ አካባቢ በተለያዩ ምንጮች የማገኘው አለ። ዛራ ሚዲያ ኔትወርክ በተለያየ ጊዜ በአቅማችን የምንሰጠው ሚዲያ ሽፋን ጭምር ትልቅ እንትን ምስጋና እየተቸረው ነው። ትንሽ ሚዲያ ሽፋን ተሰጥቶት ግን ትልቅ እንትን effect እያመጣ ነው፣ ትልቅ impact እየፈጠረ እንደሆነ የነገር ነው። በጣም ጥሩ ነው። በጣም የሚመሰገን ነገር ነው። ሁሉም በአቅሙ ከመንግስት በላይ ማድረግ ከቻለ ማህበራዊ ሚዲያ ላይ እየተደረጉ ያሉ advocacy sensitize የማድረግ፣ ቦረና አካባቢ ምንድን ነው እየሆነ ያለው፣ ህብረተሰቡ ምን ይመስላል፣ አርብቶ አደር ምን ይመስላል፣ እዛ እያለቁ ያሉ ከብቶች ላለፉት 4-5 ዓመታት፣ አምናም ተመሳሳይ ድርቅ ነበር፣ ዘንድሮም ተመሳሳይ ህይወት ነው። የስንቶች ህይወት ነው እየቀጠፈ ያለው፣ የሰው ህይወት እየጠፋ ነው። የአርብቶ አደር ከብቶች በመቶ ሺዎች የሚቆጠሩ ከብቶች እያለቁ እንደሆነ ከዛ አካባቢ ደርሶናል፣ የደረሱ ነው። አንዳንድ ፎቶግራፎች አሉ። አዲስ አበባ ማህበራዊ ሚዲያ ላይ አሉ። ማህበራዊ ሚዲያ active የሆናችሁ እነ ፊንፊኔ ታይምስ ምናምን የሚባሉ አክቲቪስቶች አሉ። በኦሮሚያ ጉዳይ ላይ ትልቅ ስራ እየሰሩ ያሉ በተለያዩ የኢትዮጵያ አካባቢ፣ በተለይ ደግሞ አዲስ አበባ አካባቢ መንገድ ላይ ይመለከተናል፣ ያገባናል የሚሉ ወጣቶች እያደረጉት ያሉ ገንዘብ ማሰባሰብ ነው። በሚገርም ሁኔታ ዛሬ የአዲስ አበባ፣ ዛሬ ነው ትላንት፣ I think ዛሬ ነው ያየሁት፣ የአዲስ አበባ መስተዳድር 102 ሚሊዮን ብር ሰጥቻለሁ ለቦረና ብሏል። የሚበረታታ ነው። እውነቴን ነው። ተመሳሳይ ከፍተኛ ችግር ላይ ለሚገኘው የአዲስ አበባ የአዳነች አበቤ 102 ለቦረና ሲሰጡ ተመሳሳይ ወደ ትግራይ ማድረግ ይገባቸዋል። የምናየው ይሆናል፣ ያደርጉታል ብለን እናምናለን። ለማንኛውም የቦረና የምታዩት ይሄ ትንሽ ቆየት እንደምታዩት የ Commercial Bank of Ethiopia account አለ። I think ኦሮሚያ ባንክ ይመስለኛል ያኛው፣ አዋሽ ባንክም አለ። ቦረና እንርዳ፣ የቦረና ህዝብ እንድረስለት የሚል ትልቅ ቅስቀሳ እየተደረገ ነው በማህበራዊ ሚዲያ ላይ። ይሄ ዩቲዩብ መለስ ብላችሁ ውጭ ያላችሁም ሀገር ውስጥ ያላችሁም በዚህ account መርዳት ትችላላችሁ። የቦረና አርሶ አደሩ፣ አርብቶ አደር ህዝቡንም እንስሳውንም የመታደግ፣ አጠቃላይ የአንድ አካባቢ እንደዚህ መታደግ ማለት እኔ feel አድርገው የትግራይ ህዝብን ጭምር ጉዳይ አድርጌ ነው የማየው። ይሄ ብዙዎቻችን ብዙ ኢትዮጵያውያን።